ሰው ሁሉ ኃጢአተኛ ነው ብለን እናምናለን። እኛ ሙስሊሞች እንዳትረሱ። ሰው ሁሉ ምንድን ነው? ኃጢአተኛ ነው። ይሄ ኃጢአት ግን የውርስ ሳይሆን የግብር ኃጢአት ነው። ከአዳም ወረስን አይደለም ብለን የምናምነው፣ የግብር ኃጢአት፣ ህግን በመተላለፍ፣ የአላህን ትእዛዝ በአግባቡ ባለማክበር ሁላችንም ጥፋት ላይ ወድቀናል።
በውርስ የተላለፈ የለም ከተባለ፣ በህግ ምክንያት ነው፣ በግብር ምክንያት፣ በግብር ኃጢአት ምክንያት ነው ከተባለ፣ ያ ህግና የግብር ኃጢአት ከመታወቁ በፊት፣ ህግን ተላለፈን ስላሉ፣ ህግን አውቆ ከመተላለፋቸው በፊት ያለ ህግ የነበሩ ህዝብ እንዴት ኃጢአተኛ ሆኑ?
የአንዱ ከሌላው የኃጢአት ደረጃው የኃጢአቱ አይነት ቢለያይም ሰው ሁሉ ግን ስህተት ላይ መውደቁ አልቀረም። ስለዚህ የአደም ዘር ሁሉ ኃጢአተኛ ነው የሚለው እምነታችን ነው። ነቢያችን ዓለይሂ ሰላቱ ወሰላምም ኩሉ በኒ አደመ ኸጣእ ብለዋል ሲያስተምሩ፣ የአደም ልጆች ሁሉ ሲበዛ ተሳሳች ናቸው ነው ያሉት።
ላስትልን ውድ ቻናል ተከታታዮች እንደምን ቆያችሁ? ከዚሁ ጥያቄ አንጻር ከዚህ በፊት የሰራሁት አንድ ቪዲዮ አለ። እዚህ ቪዲዮ ላይ የውርስ ኃጢአት አለብን ወይ በሚል በቂ የሆነ ትምህርትን እንዳዘጋጀውና post እንዳደረግኩ አስታውሳለሁ። ይህን ቪዲዮ ድጋሜ እንድታዩልኝ እየጋበዝኩ፣ ከዚህ ቪዲዮ መጨረሻ ላይ ቀጥታ ያ ቪዲዮ ስለመጣ እንድታዩ እየጋበዝኩኝ፣ ከአዳም ኃጢአትን እንዴት ወርሰናል እና ይሄ ግለሰብ ደግሞ የሚናገረው ሀሳብ እጅግ በጣም የተሳሳተና ውሸት እንደሆነ በግልጥ ለማሳየት ሁለት ጉዳዮችን ሞክራል። አንደኛ እንዴት እኛ ወርሰናል፣ ሁለተኛው እሱ ደግሞ የሚናገረው logic እንዳይደለና በፍጹም የተሳሳተ እንደሆነ እንዴት እንደተሳሳተ በግልጥ አሳያችኋለሁ። የመጀመሪያው ወደ እኛ ስንመለስ እንዴት ወርሰናል የምለውን መጽሐፍ ቅዱሳችን በግልጽ ያስቀምጣል። በውርስ በአዳም በውርስ ኃጢአት እንደተጎዳን እና ያ ደግሞ በክርስቶስ እንደተሻረ በግልጽ መጽሐፍ ቅዱሳችን ያስተምራል። በክርስቶስ አምኖ ያልዳነ ወገን ሁሉ በዚህ ኃጢአት ዛሬም ቢሆን እንደሚከሰስና እንደሚጠየቅ፣ ከዚህ ኃጢአት ነፃ እንዳይደለ መጽሐፍ ቅዱሳችን ያስተምራል። በሁለት መንገድ ነው ከአዳም ኃጢአት የወረስነው። አንደኛው ጥፋተኝነትን፣ የሕግ ጥፋተኝነትን፣ ሕግን በመተላለፍ ጥፋተኛ ተብለናል። ጥፋተኛ ተብሎ ተወስኖብናል። በአዳም ኃጢአት ምክንያት ጥፋተኛ ተብለናል። ይህንን በዋናነት የምንመለከተው በመጽሐፍ ቅዱሳችን ውስጥ ሮሜ ሰዎች ምዕራፍ 5:12 ነው። እንደዚህ ይላል ቦታው። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ደግሞ ሞት ገባ። እንዲሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ይሄ ልዩነታችን ነው። አንደኛ አሁን ወንድም እንደሚያስተምረው ሞት በኃጢአት ምክንያት አይደለም የመጣው ይላል። ሰው ልጅ ለዘላለም እንዲኖረው አይደለም እግዚአብሔር የፈጠረው፣ መጀመሪያውንም እንዲሞት ነው የፈጠረው ብሎ ያስተምራል። ስለዚህ ለሞቱ መነሻ ምክንያት የለውም። Just በሱ አባባል ፈጣሪ እንዲሞት ፈጠረ፣ ገደለ፣ እንደገና ደግሞ በትንሣኤው አስነሳ። በማስነሳቱም ምክንያት የለውም፣ በመግደሉም ምክንያት የለውም። Just እንደ ጫወታ ምንም መነሻና ይሄ cause እና effect የሌለው፣ ምክንያትና ውጤት የሌለው ጫወታ እንደሆነ በሱ ትምህርት እንመለከታለን። እኛ ጋር ግን በአንድ ሰው ምክንያት ወደ ዓለም ኃጢአት ገባ። ሰውን እግዚአብሔር ኃጢአተኛ አድርጎ አልፈጠረም። ንጹሕ አድርጎ ንጹሕ ቦታ ላይ አስቀመጠው። ነገር ግን አታድርግ የተባለውን አለማድረግ እየቻለ፣ እግዚአብሔር እንግዲህ ሰው የማይችለው ነገር አድርግ አይልም። ፈጣሪው ከፍጡሩ በላይ ያውቃል። ስለዚህ ሰው እየቻለ እየቻለ እንዳደረገና እያየ እየቻለ የመቻል አቅም እያለው ግን በዚህ ኃጢአት ውስጥ እንደወደቀ እንመለከታለን። ስለወደቀ ቀድሞ ይሄንን ከበላ ሞትን ትሞታለህ ብሎ ስለተናገረ በመብላቱ የሞት ባሪያ ሆነ የሰው ልጅ። በሱ ምክንያት ነው ከገነትም የተባረረው። እሱ ግን ሲናገር ከገነት የተወጣው መጀመሪያውንም ገነት ምድር ኑሮ እንዲኖርበት እና ያንን የመለማመጃ ቦታ exercise የሚያደርግበት፣ የሚኖርበትን የምድርን ዓለም exercise የሚያደርግበት ቦታ አድርጎ አዘጋጀ እንጂ እዛው እንዲኖርበት አይደለም ብሎ ያስተምራል። አሁንም cause ና effect የሌለው ወይ ደግሞ ምክንያትና ውጤት የሌለው ትምህርት ማለት ነው። እዚህ ምድር ላይ የሚኖርበት ኑሮ እንዲለማመድበት ሰው ገነት ላይ ያስቀመጠው። ተመልሶ ደግሞ ሲናገር ተመልሶ ከትንሣኤው በኋላ የሚሄድበትን የገነት ኑሮ እንዲለማመድበትና እንዲያውቅበት ይህንን የፈተና ዓለምን እዚህ ምድር አመጣ ብሎ ያወራል። ሁለቱም ወደዚህ ሲያመጣም ምክንያትና ውጤት የለውም። እንደገና ተመልሶ ወደዛ ሲያስገባም ምክንያትና ውጤት የሌለው ትምህርት ነው። እኛ ግን በጥፋታችን ምክንያት ተባረርን። ስለዚህ አዳም ኃጢአት ሰርቶ ከገነት ሲባረር የሰው ዘር በሙሉ ከገነት አንድ ላይ ወጣ። ተመልሶ ይህ ሁሉ የተወለደው ከአዳም ስለሆነ already ይዞ ተወጣ ዘሩን በሙሉ። የእኛ ንባብ እንቀጥል። ሕግ እስኪመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። አሁን እሱ ግብረ ኃጢአት ብሏል። በግብረ ኃጢአት ብሏል። ግብር ኃጢአት ባልታወቀበት፣ ግብረ ኃጢአት የሚባለው ሕግን መተላለፍ ነው። ሕግ በሌለበት ጊዜ በእኛ እንግዲህ Bible ሕግ የመጣው በሙሴ ነው። ሙሴ ደግሞ ከአዳም በጣም ረጅም ጊዜ ከቆየ በኋላ ነው። ከአዳም እስከ ሙሴ፣ አሁን ባነበብነው ከቁጥር 14 ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። ግን ከአዳም እስከ ሙሴ ምንም ሕግ አልነበረም። የሰው ልጆች እንዲታዘዙበት ክፉና ደጉን የሚያውቁበት ሕግ አልነበረም። የተጻፈ ሕግ አልነበረም። ከብዙ ረጅም ጊዜ በኋላ ለሰው ልጅ እግዚአብሔር በሙሴ በኩል በምድረ በዳ ለመረጡት ያም ደግሞ ለአይሁድ ሕዝብ ሕግን ሰጠ። ከዛ በፊት ሕግ አልነበረም። ሕግ ከሌለ ደግሞ ሕግ መተላለፍ ቅጣት የለም ማለት ነው። ግን የሰው ልጆች ሲሞቱ ነበር፣ ሲቀጡ ነበር። እንደምናውቀው የሰው ልጅ እየተባዛ በመጣ ጊዜ በምድር እንደ ሰው ኃጢአትን በዛና ምድሪቷ ላይ እርኩሰት፣ ኃጢአት፣ አመፅ ስለበዛ እግዚአብሔር በሰው ልጆች መካከል አንድ ኖህ የሚባል ሰውን ቅን ሰው ስላገኘ እሱና ቤተሰቡን ለሚቀጥለው ትውልድ አትርፎ ምድሪቷን በጥፋት ውሃ ሕዝብን ጨረሰ። በተለያየ ጊዜ የሰው ልጅ እጅግ በጣም በአመፅ ስለቀጠለ ባቢሎን ግንብ እግዚአብሔር ላይ ለማመፅ ሞከሩ። ቋንቋቸውን ደበላልቆ በተነ። በጥፋት ውሃ እግዚአብሔር ጨረሳቸው። ከብዙ ጊዜ በኋላ ሕግ መጣ። ሕግን ባለመጠበቅ መተላለፍ ከሙሴ በኋላ ነው። በእኛ ንባባችን ጨርስና እሱ ወደ ምለው ሐሳብ መጣበታለሁ። ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተናልና፣ ነገር ግን የእግዚአብሔር ጸጋ በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱም በደል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋ ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁም ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። ይሄ just አሁን ሕግ ከመምጣቱ በፊት ሰው ልጆች መሞታቸው already ሞትን ትሞታለህ የተባለው ያንን ወረሱ። ያው ኃጢአት ማለት ባህሪ ነው። ኃጢአት ማለት በደም ወይ የሚተላለፍ ወይ ደግሞ የእሱን ደም ጂን ስለተቀበልኩኝ በዛ የተላለፈ ሳይሆን ባህሪ ነው። ባህሪ ከሰው ሰው ይተላለፋል። ልጅ የአባቱን ባህሪ የቤተሰቡን ባህሪ ይዞ ተቀርጾ ያድጋል። ስለዚህ የመጀመሪያው አዳም ኃጢአተኛ ስለነበረ ያ የኃጢአት ባህሪው እየሰፋ እየሰፋ የሰው ልጅ በዚህ ምድር በሙሉ በዛው ተበከለ እና በእኛ እንግዲህ ሕግ የመጣው በሙሴ ነው። እንደው እኛ በጣም ረጅም ዘመናትን ይቀድማል። አሁን ይህ አቡ ሃይደር ከሚያስተምረው ትምህርት በፊት እጅግ በጣም ረጅም ዘመን ይቀድማል የኛ ሕግ። አሁን እሱ የሚያስተምረው ትምህርት ወይ ደግሞ የቁርአን ሕግ የመጣው እንዳነበብኩት ከሆነ የመጣው ከ632 እስከ 634 ባለው ጊዜ ይሄ ነቢያቸው ራእይን አየሁ ብሎ በተገለጠበት ጊዜ ነው። እንግዲህ ከሰማይ መጽሐፍ ተጣለ ይባላል። እሱ ሰው የጻፈውም እሱም አይደለም ነቢዩም አይደለም። ከሊፋ አቡበከር የሚባል በዚሁ ጊዜ ውስጥ እሱ ከሞተ በኋላ እሱ ያያቸውን ራእዮችን የተለያዩ ነገሮችን compile እያደረጉ ጽፏል። ከዛ በፊት አሁን እሱ ስናገር ደግሞ በእኛ እምነት ሰው ሁሉ ኃጢአተኛ እንደሆነ እናምናለን ብሏል። ሰው ሁሉ ማለት እንግዲህ inclusive ነው። ከዛ በፊት ይሄ 634 በፊት የነበረው ትውልድ ሕግን የማያውቅ ወይ ደግሞ አሁን እነሱ የሚጠቀሙትን መጽሐፍን የማያውቁ ሰዎች ሁሉ ከፍጥረት ጀምሮ ነበሩ። ሰው እነሱ ኃጢአተኛ እንደሆኑ እንዴት ያውቃል? እንዴት ልል ይችላል? ይሄን በውርስ የተላለፈ የለም ከተባለ አንደኛው፣ ሁለተኛው ሕግ ደግሞ የመጣው በሕግ ምክንያት ነው፣ በግብር ምክንያት፣ በግብር ኃጢአት ምክንያት ነው ከተባለ ያ ሕግና የግብር ኃጢአት ከመታወቁ በፊት ሕግን ተላለፈን ስላሉ ሕግን አውቆ ከመተላለፋቸው በፊት ያለ ሕግ የነበሩ ሕዝብ እንዴት ኃጢአተኛ ሆኑ? እንዴት ሞቱ? እንዴት ተመልሶ አሁን ይነሳሉ? ለዚህ በቂ ምላሽ ሊሰጥ ይገባል። የግለሰብ አውቃለሁ ብሎ የሚያስተምረው ማለት ነው። ይህ አንደኛው ነው ጥያቄያችን። ሁለተኛ ጥያቄ ግብረ ኃጢአት ነው ካለ እያንዳንዱ የሚሰራው በራሱ እንደ አቅሙ፣ እንደ ቅድስናው፣ እንደ መንፈሳዊነቱ፣ እንደ እውቀቱ ነው። ስለዚህ ቢያንስ ይህ ግለሰብ መናገር የሚችለው የራሱን ብቻ እንጂ ሰው ሁሉ ኃጢአተኛ ነው እንዴት ብሎ ይናገራል? የግብር ኃጢአት ከሆነ ማለት ነው። ሶስተኛው ሰው ሁሉ ኃጢአተኛ እንዲሆን ያደረገ ምንድን ነው? አሁንም ምክንያትና ውጤት የሌለው ገለጻ። ሰው ሁሉን እንደዚህ ያደረገው ምንድን ነው? ሰው ሁሉ አንድ አይነት ባህሪ የለውም። ሰው ሁሉ አንድ አይነት አፈጣጠር የለውም። ሰው ሁሉ አንድ አይነት አቋም የለውም። ሰው ሁሉ አንድ አይነት እውቀት የለውም። ሰው ሁሉ ምንድን ነው ኃጢአተኛ የሚያደርገው? በእኛ እምነት ግን ሰው ሁሉ ኃጢአተኛ ነው ስንል ሰው ሁሉ በአዳም ኃጢአት ምክንያት ስለወደቀ፣ እግዚአብሔር ስለተለየ፣ ስለተፈረደበት በሱ ምክንያት ነው ኃጢአት በሰው ዘንድ በሙሉ ሰው የተበከለው ብለን እናምናለን። ሰው ሁሉ የእግዚአብሔርን ሕግ ተላልፏል ሲባል አዳም የሰው ዘር ሁሉ head ስለሆነ ወይ ደግሞ አባት ስለሆነ እሱ በሰራው ኃጢአት የሰው ዘር በሙሉ ከእሱ ጋር አብሮ ወደቀ። ከዚህ የተነሳ ነው ሰው ሁሉ ኃጢአተኛ ብለን የምናወራው። ይህ ግለሰብ ግን በግብር ኃጢአት ብቻ ካለ የሰውን ኃጢአት እንዴት ሊያውቅ ቻለ? እንዴት አድርጎ የሰው ኃጢአት ሰው ሁሉ ኃጢአተኛ እንደሆነ እንዴት መናገር ይቻላል? የራሱን ብቻ መናገር ይችላል። እሺ እንደዛ ከሆነ መቼ ነው ይሄ ሰው የሚጸድቀው? እሱ በንስሐ ብሏል። በየዕለቱ ንስሐ እየገባ በየዕለቱ እያደረገ በየዕለቱ ንስሐ እየገባ በየዕለቱ እንደዚህ እያደረገ እየኖረ እንዴት ነው ድነቱን እርግጠኛ የሚሆነው? ይመጣል የተባለው የመጨረሻው ጊዜ አሁን መጣስ? አሁንም እሱ እኔ ኃጢአተኛ ነኝ ብሎ ራሱን አምኖ ነው። መቼ ነው ነፃ የሚወጣው? እኛ የምንናገረው የኃጢአት ባርነት የምንለው ከዚህ የተነሳ ከዚህ ኃጢአት ባርነት ሊፈታን ጌታችን ኢየሱስ ክርስቶስ መጥቷል። ስለሆነም እኛ ደግሞ ውጤቱ የኃጢአት ውጤት ሞት ብለን እናምናለን። ሰውን ለመግደል አይደለም እግዚአብሔር የፈጠረው። አንድ ነገር እዚህ እናስብ። ፍትህነቱን የፈጣሪ ፍትህ ስራን ጥያቄ ውስጥ የሚያስገባ explanation ነው። ለመግደል ለምን ፈጠረ? ለማንሳት ለምን ገደለ? ይህንን ጥያቄ የግለሰብ አውቃለሁ ካለ ሊመልስ ይገባል። ስለዚህ ፈጣሪያቸው በዚህ መልኩ በሶስት ፍትሃዊ ጥያቄ ውስጥ ያስገባል። በሱ ዝርዝር ነጥቦች እሱ በሚያቀርባቸው ትምህርት ፈጣሪያቸውን በሶስት ፍትሃዊነት ጥያቄ ውስጥ የሚያስገባ ሀሳቦችን አንስቷል። አንደኛው ፈጣሪ ሰውን ኃጢአተኛ አድርጎ እንደፈጠረ፣ ሰው ከኃጢአት ጋር ተፈጥሯል። እንግዲህ በማንም በኩል ኃጢአት አልገባም ወደ ዓለም፣ በሱ በአዳም ምክንያት አይደለም ብሎ ካመነ እንግዲህ ቀድሞውንም እግዚአብሔር ኃጢአትን ከሰው ጋር አብሮ ፈጥሯል ማለት ነው። ኃጢአትን ከሰው ጋር ከፈጠረ በኋላ ለሰው ደግሞ የገሃነም እሳትን እንዴት ያዘጋጃል? ኃጢአትና ሰው አንድ ላይ የፈጠረው እሱ፣ የገሃነም እሳት የሚያዘጋጀው እሱ፣ መሀል ላይ የማይቻለውን ሕግ የሚሰጠው እሱ። ይሄ ፍትሐዊነት ጥያቄ ውስጥ ያስገባል ፈጣሪያቸው። ሁለተኛው በአንድ በኩል ይገላል፣ በሌላ በኩል ደግሞ ያነሳል። ትንሣኤና ሞት ዓላማ የሌለው ጨዋታ፣ የሰው ልጆች ማንነት ላይ ሞትን የሚያመጣው ለዘላለም እንዳይኖርበት የሚፈጥረው እሱ፣ እንደገና ተመልሶ ለዘላለም ትኖራለህ ብለው የሚያነሳው እሱ፣ እንደገና ከኃጢአት ከፈጠረ በኋላ ለኃጢአተኛ ብሎ ገሃነም እሳት የሚያዘጋጀው እሱ። ሁለተኛ ተጠያቂነት። ሶስተኛው ተጠያቂነት በገነት ላይ ለዘላለም እንዲኖር አይደለም የፈጠረው፣ በምድር ተወካይ እንዲሆን ነው የፈጠረው። ስለዚህ ከገነት አወጣ። ያወጣው በኃጢአት ምክንያት ሳይሆን ቀድሞውንም ስላሰበ ነው። Okay፣ አወጣ። ከዛ በኋላ ምድር ደግሞ የሚሆነውን ስቃይን ሁሉ ካየ በኋላ ተመልሰን እዛ ለምንገባበት እዚሁ እንድንማርበት አመጣ። እዛው ደግሞ ወደዚህ እንድንመጣበት እያስተማረ ያቆየን። ምክንያትና ውጤት የሌለው ጨዋታ ውስጥ የሰው ልጆችን የሚያሰቃይ ፍትሃዊ ያልሆነ ፈጣሪን እየተነተነ ይገኛል። ይህንን ሶስት ጉዳዮችን በተገቢው የግለሰብ ሊመልስ ይገባል። ሁለተኛው ሀሳብ፣ ከአዳም ኃጢአትን የወረስንበት ሁለተኛው ሀሳብ ብልሽት ይባላል። Corruption ይባላል። የሰው ዘር ሁሉ የመጀመሪያው ኃጢአት ከመስራቱ የተነሳ ተበላሽቷል። በምን? በአስተሳሰብ ተበላሽቷል፣ በባህሪ ተበላሽቷል፣ Physical ም ተበላሽቷል፣ mental ም፣ intellectual ሁሉ ነገር ተበላሽ፣ አጨለመ የሰው ልጆችን ህይወት ኃጢአት። እግዚአብሔር የሰጠውን ያንን ብሩህና ክቡር የሆነውን ማንነት አጣ፣ ተዋረደ። ከዚህ የተነሳ ሁለመናው ተበላሸ፣ corrupt ሆነ። መጽሐፍ ቅዱሳችን ላይ መዝሙረ ዳዊት ምዕራፍ 51 ከቁጥር 5 ላይ እነሆ በዓመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝ። ይህ ማለት የገዛ እናቴ የወለደችኝ እናቴ ኃጢአተኛ ናት ማለቱ አይደለም። ነገር ግን የመጣሁበት background ኡ already ስለተበላሸ በኃጢአት ተጸነስሁ፣ በኃጢአት ተወለድሁ እያለ ያወራል። ይሄ እንግዲህ እሱ ሲያስረዳ ልክ በደም በጂን እንደሚተላለፍ አድርጎ ውርስን ወስዷል። እስኪ አንድ ምሳሌ እንውሰድ። ለረጅም ዘመናት አገራችን ያለፈችበትን ህይወትን በምናይበት ጊዜ ለረጅም ዘመናት ጥላቻው ከአንዱ ትውልድ ወደ ሌላው ትውልድ ተላልፏል። አንዱ ዘር፣ አንዱ ብሔር፣ አንዱ ጎሳ ሌላውን በመጥላት፣ ጠልፎ በመጣል ያን ረጅም ዘመን የተጀመረ እስካሁን ድረስ ቀጥሏል። ትንሽ ወደፊት በሄድን ጊዜ ብቅልና እንደገና ወደኋላ ይመልሳል። ይህ ጥላቻው ዛሬ የተፈጠረ አይደለም። በእኛ ዘመን፣ በእኔ ዘመን የተፈጠረ አይደለም። እኔም የተማርኩበት፣ የሰማሁበት፣ የተለማመድኩት ቀድሞ ከነበሩ ሰዎች ነው።
ስለዚህ አሁን ያለው ትውልድ የሚለማመድበትና ያሳደገው ያ ጥላቻ መርዝ ከቀደሙ ሰዎች የወረሰው ነው እንላለን። Mental ኡ corrupt ሆኗል። Mentally corrupt ሆኗል። ስለዚህ ነው አሁን ያለው ሁኔታ ብልሽቱ እጅግ በጣም የገዘፈው እንጂ አሁን የተወለደ ምንም የማያውቅ ሕፃን ምን ያውቅ? ለምሳሌ አሁን የተወለደ ሕፃንን በሙሉ ሰብስበን በአንድ ቦታ ላይ ብናሳድግ ስለ ዘር ልዩነት ምን ያውቃል? ስለ ጎሳ ልዩነት ምን ያውቃል? ስለ ሃይማኖት ልዩነት ምን ያውቃል? ከቀደሙት እየሰማ የመጣ ብልሽት ነው። ዛሬ ብቅ ብሎ የተፈጠረ አይደለም። ስለዚህ corruption ወይ ደግሞ ብልሽትን ወርሰናል ሲባል ያነ ከሰው ዘር ከያነ የመጣው ኃጢአት ከሱ ለዘሩ እየተላለፈ፣ በባህሪ እየተላለፈ፣ በጸባይ እየተላለፈ፣ በአካሄድ በአኳኋን ሁሉ እየተላለፈ እየተላለፈ የመጣ ነው እንጂ ዛሬ የምናውቀው ነገር የለም። እንደዚህ ብንረዳ ነቢያቸውም እንዳለው የአደም ዘር ሁሉ ሲበዛ ጥፋተኛ ነው ብሏል። እሺ፣ ጥፋተኛ ማለት ካስፈለገ የአደም ዘር ማለት refer ማድረግ ወደዛ መሄድ ለምን አስፈለገ? እንደሚመስለኝ ከሆነ ከ Bible የተቀዳ ይመስለኛል እንትናቸው። የግድ የሆነ ወለም አድርገው እየቀዱ ነገር ግን justify ማድረግ የማይችሉትን ነገሮች እያመጡ ይገኛሉ። So logically በምናይበት ጊዜ እሱ በተደጋጋሚ logic ነው እያለ ሲያነሳ ነበር። እስልምና logic ነው የኛ እምነት ስል ነበር። Simple ተራ ማንም በጣም ሕፃን ተነስቶ logic ያልሆነውን ነገሮችን በደንብ እያየን እንገኛለን። ምክንያትና ውጤት የሌለው ነገሮችን እያየን እንገኛለን። ስለዚህ እኛ ስንመለከት ራሳችን ከዚህ ብክለት የተነሳ ምንም አይነት ዛሬም በእርሱ ፊት ተቀባይነት አለን ብለን confidentially መናገር የምንችልበት ማንነት ለኛ የለንም። ነገር ግን ይህንን ማንነት በክርስቶስ አምነን ከጸደቅን በኋላ ወደ እርሱ ጠጋ ስንል በእኛ ውስጥ ያለው የክርስቶስ ዘር ከኃጢአት በላይ የመሆንን አቅም ይሰጣል። ስለዚህ አሁን በኃጢአት አንከሰስም። የኃጢአት ፍርድና ኩነኔ የለብንም። በክርስቶስ አምኖ በዳኑት ሕይወት ውስጥ የራሳችን እየቀደስን ወደ ልጁ መልክ፣ ወደ ክርስቶስ መልክ፣ ቀድሞ ወዳጣነው መልክ እየተቀየርን፣ በየጊዜው እየተቀየርን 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 እንሄዳለን። ስለዚህ የኃጢአተኝነት ባህሪን በክርስቶስ አቅም እያሸነፍን እንሄዳለን እንጂ በየቀኑም አሁንም በኃጢአት እየወደቅን ንስሐ እየገባን፣ ኃጢአት እየወደቅን ንስሐ እየገባን የምኖር ሰዎች አይደለም። እንደዚህ አናምንም። እኛ እያደግን እየተለወጥን በእኛ ውስጥ ያደረው የእርሱ ዘር ከኃጢአት በላይ ያደርገናል። ለዚህ ነው ዮሐንስ ወንጌል ላይ ያውቃሉ ሰዎች፣ ኢየሱስ በመጣ ጊዜ አይሁዳውያን ያውቃሉ፣ ነገር ግን መስማት ስላልቻሉ እናንተ የዲያብሎስ ልጆች ናችሁ፣ ዲያብሎስ ከመጀመሪያው ጀምሮ ኃጢአትን ያደርግ ነበርና፣ ስለዚህ የዲያብሎስ ልጅ የሆነ ሁሉ ኃጢአትን ያደርጋልና ይል ነበር መጽሐፍ ቅዱሳችን ላይ። አሁን እኛ ያ ብልሽት የመጣው ከዛ ነው። መጽሐፍ ቅዱሳችን ሮሜ 7:15 ላይ እንደዚህ ይላል፣ የማደርገው ነገርን አላውቅምና የምጠላው ነገር ደግሞ ሳልወድ አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም፣ እየወደድኩ ማድረግ አልቻልኩም። የማልወደው ግን የማደርግ ከሆነ ሕግ መልካም እንደሆነ እመሰክራለሁ፣ ምክንያቱም እንዳላደርግ ይከለክላል። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ ሳልወድ የማደርገው እኔ አይደለሁም፣ በእኔ የሚያድር ኃጢአት እንጂ። ሳልወደው ያ ብልሽት corruption በእኔ ላይ ሰልጥኗል። ስለዚህ የማልወደው ነገር ሳልፈልግ አደርጋለሁ፣ የምወደው ነገር እየፈለግኩ ደግሞ አላደርግም። ያ ደግሞ የማልወደው ነገር እንዳላደርግና የምወደው ነገር እንዳላደርግና የማልወደው እንዳደርግ የሚገፋፋኝ በእኔ ውስጥ ያለ የተበላሸ ማንነት ነው ከአዳም የወረስኩት። ስለዚህ በእነኚህ በሁለት መንገዶች ከአዳም ኃጢአትን ወርሰናል። አሁን በእኛ ግብረ ኃጢአት የለብንም ወይ? የግብረ ኃጢአት ደግሞ አድርገን አሁንም ነፃነት ስላለን ምንም ብንሰራ አንጠየቅም ወይ? ይህንን በሁለተኛው ቪዲዮ ይዤላችሁ እመጣለሁ። ምክንያቱም እሱ ሲያነሳ በክርስቶስ ጸድቀናል፣ ከኃጢአት ባርነት ወጥተናል፣ አሁን ነፃ ነን ካሉ በዚሁ ነፃነተኛው ነገር ብናደርግ አንጠየቅም ወይ? የተከፈለው ዕዳው ግማሽ ነው ወይ ብሎ ሲያጥላላ ነበር። ለዚህ ደግሞ ሁለተኛ part ይዤ እመጣለሁ። ቸር ያቆየን።